አይቀሬው ጥቃት ተጀመረ። የተፈራው ነገር እየመጣ ነው። የእስራኤል ዛቻ ፍሬ አፍርቶ ብቅ ብሏል። ዛሬ እስራኤል በኢራን ላይ የድሮን ጥቃት ማድረስ መጀመሯ ተሰምቷል። ድሮን ብቻ ሳይሆን ባለስቲክ ሚሳኤል አስወንጭፋለች። አሜሪካ እስራኤል በኢራን ላይ ስላደረሰችው ጥቃት መረጃው ቢኖራትም ጥቃት በማድረስ አልተሳተፈችም፣ አልተባበረችም ተብሏል። እንደ ጲላጦስ ከደሙ ንጹሕ ነኝ እያለች ትገኛለች። እስራኤል በኢራን ላይ ጥቃት እንዳታደርስ ጫና ሲደረግባት የነበረ ቢሆንም፣ ሀገራት በተለያዩ ዲፕሎማቶቻቸው በኩል ቢወተውቱም፣ መዘዙን ለማስረዳት ቢሞክሩም እስራኤል እንደዛተችው ጥቃት ፈጽማለች። አሁን እስራኤል በኢራን ላይ ጥቃት ማድረሷን ሮይተርስ ለጉዳዩ ቅርበት አላቸው ያላቸውን ምንጮችን ጠቅሶ ዘግቧል። የኢራን መንግስት መገናኛ ብዙሃን ኢራን በእስራኤል ላይ የድሮን እና የሚሳኤል ጥቃት ካደረሰች ከቀናት በኋላ በዛሬው ዕለት ጠዋት ጦሯ በርካታ ድሮኖችን ማክሸፉን ዘግቧል። የኢራን ጦር እስራኤል የምትሰነዝረውን ማንኛውንም ጥቃት እንዳመጣጡ ለመመከት ዝግጁ መሆኑን መግለጹ የሚታወስ ነው። ኢራን የምትመካበት መመከቻ መሳሪያዋ ምንድን ነው? የደረሰባት ጥቃትስ መጠን መታወቅ ችሏል? የእስራኤል የበቀል በቀል ወደ የት ሊወስድ የሚችል ነው? እንደዛተችው ያደረገችው እስራኤል ምን ሊጠብቃት ይችላል? በስፋት እንመልከተው። የአክብሮት ሰላምታችን በያላችሁበት ይድረስ። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ከመረጃዎች አጣርተን ወደ እናንተ የምናደርስበት። አብራችሁን ስለሆናችሁ እያመሰገንን አዳዲስ እንግዶችን ቤተሰብ እንሁን፣ የነጠረ መረጃ ቤታችን ሞልቷል በማለት ወደ ዕለቱ መረጃችን እንለፍ። አሁን ነገሩ ሆኗል ወይም ተከናውኗል። ኢራን ምሽቱን እንደመጣች እስራኤልም ምሽቱን ወደ ኢራን ደርሳለች። ሰማዩ በሚሳኤልና በድሮን እሳት ሲታረስ ቆይቷል። ሮይተርስ እንደዘገበው አሜሪካ እስራኤል በኢራን ላይ ስላደረሰችው ጥቃት መረጃው ቢኖራትም ጥቃት በማድረስ አልተሳተፈችም ወይም አልተባበረችም ብሏል። ስማቸው ካልተገለጹ የአሜሪካ ባለስልጣናትም ይህ ተገልጦ ተብራርቶ ተነግሯል። የኢራኑ ፋርስ ዜና አገልግሎትም በማዕከላዊዋ ኢስፋሃን ከተማ በሚገኘው የጦር ሰፈር አቅራቢያ ሶስት ፍንዳታዎች መሰማታቸውን ዘግቧል። አዎ፣ ሌሊቱን ከፍተኛ ጥቃት አስተናግደናል ብለዋል። የኢራን መንግስት ቴሌቪዥን ሶስት ድሮኖች በኢስፋሃን ሰማይ ላይ ሲያንዣብቡ ታይተዋል። የአየር መከላከያ ሲስተሙ ኢላማ አስገብቶ አውድሟቸዋል ሲሉም ተናግረዋል። ይኸው ቴሌቪዥን ቆየት ብሎ በኢስፋሃን ያለው ሁኔታ የተረጋጋ መሆኑንና መሬት ላይ የደረሰ ፍንዳታ እንደሌለ ሲዘግብም ተደምጧል። እንደተለመደው እስራኤል አድርሰዋለች በተባለው ጥቃት ዙሪያ እስካሁን ያለችው ነገር የለም። በሶሪያ ደማስቆ በሚገኘው ኤምባሲዋ ላይ ለደረሰው ጥቃት እስራኤልን ተጠያቂ ያደረገችው ኢራን ባለፈው ሳምንት መጨረሻ በእስራኤል ላይ ከ300 በላይ ድሮንና ሚሳኤል ታይቶ በማይታወቅ ሁኔታ ማስወንጨፏ ይታወሳል። እስራኤል ኢራን ካስወነጨፈቻቸው ድሮኖችና ሚሳኤሎች ውስጥ አብዛኞቹን ማክሸፏንና የደረሰው ጉዳትም አነስተኛ እንደሆነ መግለጿ ይታወሳል። ይሁን እንጂ በዚህ ያልታሰበ ጥቃት የተበሳጨችው እስራኤል ኢራን ያደረሰችው ጥቃት ምላሽ ያስፈልገዋል፣ እንዲሁ በቀላሉ የምተወው አይደለም የሚል ዛቻ በተደጋጋሚ አሰምታ ነበር። በሌላ በኩል ደግሞ የኢራኑ ፕሬዝዳንት ኢብራሂም ራይሲ ከዛሬው ጥቃት በፊት የኢራን ጦር ከእስራኤል የሚሰነዘርን ጥቃት እንዳመጣጡ ለመመከት መዘጋጀቱንና ምላሽ እንደሚሰጥ ተናግረው ነበር። የኢራንና እስራኤል ግጭት ውስጥ መግባት የእስራኤልና ሐማስ ግጭትን ወደ ቀጠናው እንደሚያሰፋው ተንታኞች እየተናገሩ ነው። ኢራን በትናንትናው ዕለት እስራኤል የኢራንን ጥቅሞች ኢላማ ከማድረግ መቆጠብ እንዳለባት ለተመድ ተናግራለች። እስራኤል በኢራን ላይ ጥቃት እንዳታደርስ ጫና ሲደረግባት የነበረ ቢሆንም እስራኤል እንደዛተችው ጥቃት ፈጽማለች። እስራኤላውያን በአንድ ሌሊት ካደረሱት የአየር ጥቃት በኋላ በኢራን የኒውክለር ቦታዎች ላይ ምንም አይነት ጉዳት እንደሌለ የዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ አርብ ዕለት አረጋግጧል። ዋና ዳይሬክተሩ ራፋኤል ግሮሲ ከከፋ ድርጊት ሀገራቱ እንዲታቀቡ ጥሪ ማቅረባቸውን ቀጥለዋልና የኒውክለር ፋሲሊቲዎች በወታደራዊ ግጭቶች ውስጥ ፈጽሞ ኢላማ መሆን እንደሌለባቸው በድጋሚ ከመናገራቸውም በላይ ጉዳዩን በቅርበት እየተከታተሉት ስለመሆኑም ተናግረዋል። የአሜሪካና የኢራን መገናኛ ብዙሃን እንደዘገቡት እስራኤል ኢራን ውስጥ ጥቃት አድርጋለች። ነገር ግን የትኛውም ዘገባ ኢላማዎቹን በትክክል ለይቶ ማወቅ አልቻለም። ጥቃቱ የደረሰው ኢራን በእስራኤል ላይ በሳምንቱ መጨረሻ ታይቶ የማይታወቅ ጥቃት ለደረሰባት ምላሽ ነው። ማንነታቸው ያልታወቁ የአሜሪካ ባለስልጣናት ለሲቢኤስ ኒውስ እና ለኤቢሲ ኒውስ እንደተናገሩት እስራኤል ኢራንን ለመምታት ባለስቲክ ሚሳኤል ተጠቅማለች። የኢራን የመንግስት ቴሌቪዥን በማዕከላዊው የኢስፋሃን ግዛት ከፍተኛ ፍንዳታዎች መፈጠራቸውን አረጋግጧል። ነገር ግን ምንም አይነት የኒውክለር ፋሲሊቲዎች አልተጎዱም ወይም አልተጠቁም ብሏል። ከፊል ኦፊሴላዊ ሜሄር የዜና አገልግሎት እንደዘገበው ከኢስፋሃን ግዛት በላይ ባለው ሰማይ ላይ ሶስት ሰው አልባ አውሮፕላኖች ተመተው ወድመዋል። የእስራኤል ጦር ስለተዘገበው ጥቃት እስካሁን የሰጠው መግለጫ ባይኖርም በቴል አቪቭ በሚገኘው የእስራኤል መከላከያ ሚኒስተር የደህንነት ስብሰባ እየተካሄደ መሆኑ ግን ተገልጿል። ኢራን ሚያዝያ 1 ቀን በሶሪያ ዋና ከተማ በሚገኘው የዲፕሎማቲክ ግቢዋ ላይ ለደረሰባት የአየር ጥቃት አጸፋ በእስራኤል ላይ የአየር ጥቃትን ቅዳሜ ስታደርግ መቆየቷ መዘዙ በቀላሉ የሚቋጭ አይመስልም። ከ300 በላይ ሰው አልባ አውሮፕላኖችንና ሚሳይሎችን መተኮሷ እየተዘገበ ሲሆን ሁሉም ማለት ይቻላል በእስራኤልና አጋሮቿ አሜሪካ፣ ፈረንሳይና እንግሊዝ የአየር መከላከያ ዘዴዎች ተጠልፈው ነበር። እስራኤል ለጥቃቱ ኃላፊነቱን ባትወስድም ለአጸፋው በሶሪያ ኢራን ኢላማዎች ላይ ጥቃት አድርሳለች። ዩኤስም በዚህ ምላሽ ምንም አይነት ሚና እንደሌላት አስቀድማም በኋላም ተናግራለች። እስራኤል ለኢራን አጸፋ ምላሽ ለመስጠት ዝታ ነበር። መጠነ ሰፊ ግጭት ለማንም አይጠቅምም፣ ነገር ግን እስራኤል ኢራን ላይ የበቀል እርምጃ መውሰዷ አይቀርም የሚለው እውነታ በሰፊው ሲነሳ ቆይቷል። ቅዳሜ አፕሪል 13 ምሽት ጀምሮ ኢራን እስራኤልን ከግዛቷ የተነሳ ለመጀመሪያ ጊዜ ሰው አልባ አውሮፕላኖችንና ሚሳይሎችን በቀጥታ ተጠቅማ ጥቃት አድርጋለች። በብዙ የእስራኤል ከተሞች የአየር ወረራ ሳይረን ሀገሬውን አሸብሮ ወደ ምድር ስር ካለ መኖሪያና መጠለያ አስገብቶታል። በኢየሩሳሌምም ፍንዳታዎች ተሰምተዋል። ሲኤንኤን በታሪክ እጅግ በጣም ኃይለኛ ሰው አልባ አውሮፕላን ጥቃት ሲል ገልጾታል። ጥቃቱ በአፕሪል 1 በደማስቆ በሚገኘው የኢራን ቆንስላ ጽሕፈት ቤት ላይ እስራኤል በፈጸመችው ጥቃት በርካታ የኢራን አብዮታዊ ጥበቃ ኮርፖሬሽን ከፍተኛ ጀነራልን ጨምሮ በርካታ የኢራን መኮንኖችን ሞት ምላሽ ነው። ይህ የበቀል ምልልስ መካከለኛው ምስራቅን ወደ ሙሉ ክልላዊ ጦርነት እንዲጠጋ አድርጎታል። እንደ እስራኤል ጦር ከሆነ ከኢራን ግዛት በምሽት የተደረገው ጥቃት ከ300 በላይ ተኩሶችን ያቀፈ ነበር። እስራኤል በ770 ሰው አልባ አውሮፕላኖች፣ ከ120 በላይ ባለስቲክ ሚሳይሎችና ከ30 በላይ የክሩዝ ሚሳይሎች ኢላማ ሆናለች። ኢራን ከድሮኖች በተጨማሪ 150 ክሩዝ ሚሳይሎች፣ 110 ከምድር ወደ ምድር ባለስቲክ ሚሳይሎች እንዲሁም 7 ፈታህ 2 ሃይፐርሶኒክ ክሩዝ ሚሳይሎችን ማስወንጨፏ ተዘግቧል። ከኢራን በተጨማሪ በእስራኤል ላይ ጥቃቶች በየመን በኩል ሁቲዎችና ከኢራቅ በመጡ የኢራን ደጋፊዎች ተደርገዋል። የሊባኖስ የሺያ እንቅስቃሴ አራማጅ ሂዝቦላህም በእስራኤል ላይ በፈጸመው ጥቃት በጎላን ኮረብታ ላይ በሚገኙ የእስራኤል ኢላማዎች ላይ የሚሳኤል ጥቃት መፈጸሙ ተዘግቧል። ታዲያ ይህ ከባድ የቅንጅት ጥቃት እስራኤል የአሁኑን ምላሽ እንድትሰጥ አስገድዷታል። ይሁንና በቀጣይ ምናልባትም የሁለቱን ሀገራት ወደ ለየለት ጦርነት ሊከት የሚችል ምልልስ እየታየ ሲሆን ኢራን ሰው አልባ ድሮኖችን መታ መጣሏን ተናግራለች። ባለስቲክ ሚሳኤል የተጠቀመችው እስራኤል ተመክቶ እንደሆነ ወይም ምን አይነት ጉዳት አድርሶ እንደሆነ አልታወቀም። ነገር ግን የኢራን ቀጣይ ትውልድ የሚባለው ባቫር 373 የመከላከያ ሲስተም ምናልባትም መከታው ሊሆን ይችላል። ኢራን እስራኤል የመልስ ምት የምትሰነዝር ከሆነ የከፋ የበቀል እርምጃ ወስዳለው፣ ለመከላከልም አቅሜ ሙሉ ነው ማለቷ አንደኛው የማስፈራሪያና መመከቻዋ ይኸው የቀጣዩ ትውልድ ቴክኖሎጂ የታጠቀ ነው የተባለውን ባቫር 373 ጸረ ሚሳኤል ሲስተም ነው። ይህ መከላከያ ሲስተም እጅግ ዘመናዊ ራዳር የተገጠመለትና ድሮኖችን፣ ሚሳይሎችንና ሮኬቶችን ማነፍነፍ የሚችል ሲሆን አየር ላይ እንዳሉ የማጋየት ብቃትም የተላበሰ ነው። አሁን የኢራንና የእስራኤል ግጭት ወደ ለየለት ጦርነት የመግባት እድሉ ከምንጊዜውም በላይ ሰፍቷል። የበቀል በቀል እያለ የቀጠለው እሳት መወራወር ለምን አይለይልንም ወደሚል ጦርነት የመግባት ደፍ ላይ ቆሟል። በአንድ ወቅት ከግብፅ ቀጥላ የእስራኤልን ሀገረ መንግስትነት የተቀበለችው ኢራን አሁን በዚህች ምድር ላይ ሀገር ሆና ልታያት የማትፈልጋት ምድር ሆናለች። ጽዮናዊቷን ሰይጣን ወይም ትንሿ ሰይጣን የምትላትን እስራኤልን ለማጥፋትም በተለያዩ ጎረቤት ጠላቶቿ በኩል የከበበቻት ሲሆን እንደ ሂዝቦላ፣ ሁቲዎችና ሐማስ ያሉትን የጦር ቡድኖች ከመጠቀም ይልቅ በቀጥታ ለመግጠም ጊዜው የደረሰ መስሏል። በዚህ ረገድ ደግሞ አሁን አሁን ኢራን የምትፈራና ታላላቅ ሀገር አቀፍና አህጉር አቋራጭ ሚሳይሎች ሳይቀር የታጠቀች መሆን ችላለች። ቀጣዩ እርምጃ ምን ይሆናል? ኢራንስ በዚህ ጥቃት ምን አጣች? የሚለውን በሰሞነኛችን የምንመለከተው ይሆናል። መሰናዷችንን በዚህ አበቃን። መሰናዶን ከወደዳችሁ like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።